በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያን ታደለ የጻፈው መልእክት ይድረስ ለኢትዮጵያ ባለስልጣናት። ሶሪያውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጓውያን እና ሌሎችም የሥራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማሮች በራሳቸው አገርና ምድር ዓይናችሁን ላፈር እየተባሉ በጅምላ ይጨፈጨፋሉ። መነሻ ምክንያቱ ምንም ይሁን ምን ይህ ጉዳይ የአገር አንድነትና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባው ነበር። በአገር ደረጃ ብሔራዊ የሐዘን ቀን እንዲታወጅና በወገኖቻችን ላይ የተፈጸመው ጭፍጨፋ የጋራችን ሐዘን እንዲሆን ደጋግመን ብንወተውትም ጉዳዩን ጉዳይ ያለው አልተገኘም። በዚህ ጉዳይ ዝም ብንል እንኳንስ ሰው እግዚአብሔርም ይቅር አይለንም። ዝምታ ግፍና ግፈኞችን መተባበር ይሆናል። የሚመለከታችሁ አካላት ከመቅረት መርፈድ ይሻላልና ለራሳችሁ ስትሉ ሐዘናችንን በጋራ የምናደርግበትን ብሔራዊ ቀን አውጁልን። እንዴት የክብር ሞት እንነፈጋለን? እንዴት የክብር አፈር እንነፈጋለን? ለአገር አንድነት ስንል ለመንግስታዊ ወግና ባህሉም ስንል ነው እንጂ ከልክ በላይ መታገሳችን የወገኖቻችን ጅምላ ጭፍጨፋ ሳያሳዝነን ሳይቆጨን ቀርቶ አይደለም ብሎ ጽፏል። እግዚአብሔር ጨፍጫፊውን መንግስትና የዘር አይምሮ ያናወዛቸውን ሌሎቹን ሁሉ እግዚአብሔር ይንቀልልን። የብልጽግናን እብሪት፣ የኦሮሙማን እብሪት እና ዘረኝነት፣ የሌሎቹም ውስጥ ያለውን ዘረኝነት ሁሉ በደሙ ስልጣን ጠርቆ ያስወግድልን። የእመቤታችን አማላጅነት፣ የጻድቃን የሰማዕታት ሁሉ በረከት፣ የቅዱሳን መላእክቱ ጠባቂነት በሁላችን ላይ ይሁን። እግዚአብሔር ኢትዮጵያን ሀገራችንን ቅድስት ቤተ ክርስቲያናችን ይጠብቅልን። ወስብሐት ለእግዚአብሔር አሜን።